ያፈተለከ መረጃ አለ። በጅማ የኦሮሚያ ብልጽግና ከፍተኛ አመራሮች የኦህዴድ መስራችና አባዱላን ጨምሮ ባደረጉት ምክክር ላይ የአማራ ኃይሎች አንድ እንዳይሆኑ፣ በተለይ በጎጃምና በጎንደር መካከል ጎጡን በማስፋት እንዳይስማሙ፣ እንዳይዋሃዱ፣ አንድ እንዳይሆኑ ለማድረግ ከፍተኛ ባጀት ተመድቦ እየተሰራ ነው የሚል ነገር ወጥቷል። ይህንን ምናልባት በአማራ አደረጃጀት ውስጥ፣ በፋኖ አደረጃጀት ውስጥ መሬት ላይ ያለው ጥምረት ምን ይመስላል? እንዲህ አይነት ነገሮችን በመቀልበስስ ህዝቡ ከፋኖ በቀጣይ ምን ይጠብቅ? የአማራም የሌላው ኢትዮጵያ ማህበረሰብ።
በነገራችን ላይ የአብዮታዊ ዴሞክራሲ ወለድ ያረጀና ያፈጀ አስተሳሰብ በአዲሱ የአማራ ትውልድ ላይ አይሰራም። በጎጃምና በጎንደር መካከል መልክዓ ምድራዊ ድንበርም፣ የሀሳብ ድንበርም፣ የባህል፣ የሃይማኖት፣ የኢኮኖሚ ትስስር ድንበርም የለም። ኖሮም አያውቅም፣ ወደፊትም አይኖርም። ስለዚህ በኦህዴድ አእምሮ ውስጥ ወይም በብአዴናውያን አእምሮ ውስጥ የቆታ ተዋጽኦ እያሉ ወይም አካባቢያዊ አንዳንድ ስነ ምግባራዊ የሆኑ ሁኔታዎችን እንደ መርፌ እየነቀሱ እያወጡ ወደ ፖለቲካዊ ውጤት ለመቀየር የሚሄዱባት ርቀት በአዲሱ ትውልድ በአዲሱ አስተሳሰብ በፍጹም የማይሰራ እና መሬት ላይ የሌለ ነገር ነው። ማንም የጎንደርና የጎጃም የሚባል የፋኖ አደረጃጀት የለም። የተነሳንበት ዓላማ አንድ ነው። የገጠምነው ጠላት አንድ ነው። መልክዓ ምድራችን አንድ ነው። መዳረሻችን አንድ ነው። የምንከፍለው የህይወትና የጉልበት መስዋዕትነት አንድ ነው። የፖለቲካ መዳረሻችን፣ ሁሉ ነገራችን አንድ ነው። ስለዚህ ጎንደር ጎጃም የሚል አብዮታዊ ዴሞክራሲ ወለድ ተራ የጎጥ ፕሮፓጋንዳ በአዲሱ ትውልድና በአዲሱ አስተሳሰብ በፍጹም ተቀባይነት የሌለውና ያረጀ ያፈጀ ምናልባት የኢሰፓና የአብዮታዊ ዴሞክራሲ ዘመን ስልጣን ያጡ ኃይሎች ወልደውት አሳድገውት ተንከባክበው በዚህ ማህበረሰብ መከፋፈል ውስጥ የፖለቲካ ትርፍ ለማግኘት የሄዱበት ርቀት ስለሆነ እንጂ በእኛ መካከል ቅንጣት ታክል ስህተት እንደሌለና እንደ ትናንቱ ዛሬም ነገም ከነገ ወዲያም እስከ መጨረሻው ድረስ አንድ አካል አንድ አምሳል የሆን መሆናችንን ጠላትም ወዳጅም እንዲያውቀው እፈልጋለሁ። መገለጫው ይሄ ነው ወንድም አገኝ።
በጣም አመሰግናለሁ። እንግዲህ በመጨረሻ የአማራ ፋኖ በጎጃም ድርድርን በተመለከተ በግልጽ በይፋ የተገለጸ አቋም አለው?
የለም፣ እስካሁን የለም።
ስለዚህ የአማራ ፋኖ አንድነት ምናልባት ድርጅቱ በአንድ መዋቅር ሲመጣ ነው ይሄ ነገር ምናልባት ሀሳቡ ሊነሳ የሚችለው ማለት ይቻላል።
አሁን ይህ ትግል በርካታ ሂደቶችን፣ ተፈጥሯዊ ሂደቶችን የሚያልፍ፣ አስተዳደራዊና ፖለቲካዊ ሂደቶችን የሚያልፍ ትግል እንደመሆኑ መጠን እኛ ቅድሚያ መቀመጫችንን ነው። በቅድሚያ መሬት ላይ ህዝባችንን ማደራጀት፣ ርዕዮተ ዓለማችንን ማስታጠቅ፣ ቀጥሎ አደረጃጀታችንን የሰላ ማድረግ፣ ጠንካራ ድርጅታዊ አሰራር ማስፈን፣ ቀጥሎ ስለ ድርጅት አንድነት ማሰብና የጋራ የሆነ ርዕዮተ ዓለምን ለሁሉም አማራ ማስረጽ፣ በአንድ ላይ መቆም፣ ቀጥሎ አንድ ላይ ከቆምን በኋላ የሀገሪቱን የፖለቲካ ሁኔታና የኃይል አሰላለፍ ሁኔታ መገምገም፣ ቀጥሎ ምስራቅ አፍሪካ ላይ እየተሰማ እየታየ ያለውን የ tension ምልክት በመገምገም የኃይል አሰላለፋችን፣ ትግላችን ከየት ወዴት ይሂድ የሚለውን ማሰብ እያለ በ step ተፈጥሮ ሂደቶችን በጥንቃቄ እየተገመገመ ስለሚሄድ የአማራ ፋኖ በጎጃም ብቻውን ወይም የአማራ ፋኖ በጎንደር ብቻውን ወይም የአማራ ፋኖ በወሎ ብቻውን የሚያደርገው ድርድርም ንግግርም ሊኖር የሚችል አይመስለኝም። በእኛ በኩልም የለም። ስለዚህ መጀመሪያ እንደ ድርጅት እያንዳንዱን ተፈጥሯዊ ሂደት ማለፍ አለብን። አሁን ያን እያለፈ ነው መገለጫ ቃሉ።
ህዝቡ ከእናንተ ምን ይጠብቅ? የፋኖ አንድነትን በተመለከተ በቀጣይ?
ህዝቡ ጠባቂ አይደለም። By the way ራሱ ባለቤት ነው። ጠባቂ አይደለም፣ ራሱ ባለቤት ነው። መስዋዕትነት እየከፈለ ያለው ህዝባችን ነው። ትምህርት ቤቱ በድሮን የወደመው ህዝባችን ነው። የሚታከምበት ጤና ጣቢያ በድሮን የተደበደበው ህዝባችን ነው። በመካናይዝድ የተጨፈጨፈ፣ ሀብቱ የወደመ፣ መሰረተ ልማቱ የጠፋበት ህዝባችን ነው። እየታገለ ያለም አማራ እንደ አማራ ነው። አብይ አህመድ ጦርነት ያወጀው በቡድን ላይ አይደለም፣ በግለሰቦች ላይ አይደለም፣ በአማራ ህዝብ ላይ ነው። ስለዚህ ህዝቡ ጠባቂ ሳይሆን ራሱ ታጋይ ስለሆነ አንድ አካል አንድ አምሳል የሆነ ዓላማ ያለው ህዝብ በመሆኑ የሚጠብቀው ነገር የለም። ድርጅታዊ ሂደቱ ግን የመጨረሻውን ውይይት አድርጎ የመጨረሻውን ውሳኔ ከወሰነ በኋላ ለደጋፊያችንም ለሌላውም ለጠላትም ለወዳጅም ድርጅታችን ይፋ የምናደርግ መሆኑን ገልጻለን።
በጣም አመሰግናለሁ። ፋኖ ማርሸት ፀሐዩ፣ የአማራ ፋኖ በጎጃም።